ማለት ነው። ውስጡን በደንብ እሽት እያደረግን።
ሰላም ሰላም፣ ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ፣ ጤና ሁሉ ሰላም? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። እሱ ምንድነው? ለጸጉራችን ልንታጠብ ስንል የምንቀባው ምርጥ treatment በጣም የወደድኩት ነው ማለት ነው። በጣም ትወዱታላችሁ። በተለይ በተለይ አቮካዶ ካላችሁ ማለት ነው በጣም ነው የምትወዱት። እኔ በጣም ነው የተመቸኝ። እንደምታዩት አንድ ሙዝ አለኝ ማለት ነው። እዚህ ጋር አንድ አቮካዶ አለኝ። ትንሽዬ lemon አለች ማለት ነው። እዚህ ጋር አንድ እንቁላል አለኝ። ከዛ ይሄ የወይራ ዘይት አለ። የወይራው ዘይት ከመዳም ቤት አይጠፋም መቼም፣ ኮኮናት ዘይትም ካላችሁ ማለት ነው። በጣም ምርጥ ነው። በነገራችን ላይ አቮካዶ በቃ ምን ብዬ እንደምነግራችሁ አላቅም። በእርግጥ እዚህ ሀገር፣ እኔ ውጭ ሀገር ውሃው ራሱ በጣም ይነቃቅላል፣ ለጸጉር ጥሩ አይደለም። ለምን እንደሆነ አላቅም። ስትታጠቡት ንቅቅል፣ በዛ ላይ ሙቀት አለው ምናምን። ልንታጠብ ስንል ብንጠቀም የሆነ ነገር አሪፍ ነው ብዬ ነው የማስበው። ከዚህ በፊትም ሰርቼ ነበርና አንደኛ ለጭንቅላታችን፣ ሁለተኛ ለጸጉራችንም ጥሩ ነው ማለት ነው። በእርግጥ የሚስማማና የማይስማማን አለ እና ግን ልንታጠብ ስንል የሆነ ነገር ብንመግበው፣ ልክ ሆዳችን ምግብ እንደሚያስፈልገው ጸጉራችንም ምግብ እንደሚያስፈልገው እኔ ከሌላ እህቶቼ ነው የተማርኩት ማለት ነው። እና ጥሩ ነው። ብዙን ጊዜ ጊዜም ስለማናገኝ ብቻ ሳይሆን ብዙን ጊዜ ትኩረት አንሰጠውም። በተለይ ዩቲዩብ ላይ የምንሆን ከሆነ በቃ ታጥበን ወይም ሳንሰራው በቃ ነገ ነገ አበጥረዋለሁ። አሁን እኔ እንደዛ እያልኩኝ ፀጉሬን ካስቀመጥኩት ሳምንት ለማበጠር በጣም እቸገራለሁ። በዛ ላይ ደግሞ በጣም ነው የሚበጣጥሰው የሚነቃቀለው። እና ልንታጠብ ስንል እንደዚህ ተቀብተን ምግብ መግበነው ከዛ ስርት ብናደርገው ትንሽዬ ዘይት እንትን ብለን በጣም አሪፍ ነው ማለት ነው። እና ይሄ አቮካዶ በነገራችን ላይ በጣም አሪፍ ነው። እኔ ሁለተኛ ጊዜ ነው ስጠቀመው፣ ምክንያቱም ሙዝ ችግር የለውም በየቀን ቤት እንኳን ባላገኝ በሳምንት አንዴ እንኳን ቤት ይኖራል ማለት ነው። ግን አቮካዶ በጣም ውድ ነው እንደምታውቁት፣ ማለቴ እንደዚህ እንደፈለጋችሁ አታገኙትም ማለት ነው። እና በአጋጣሚ መዳሜ ገዝታ ነበረ፣ አንዱን ፈልጋለሁ ብዬ የተጠቀምኩት ማለት ነው። እና በጣም ውድ ነው አቮካዶ እና ደግሞ በጣም አሪፍ ነው ማለት ነው። እንደምታዩት ሙዝ አርጌያለሁ፣ አቮካዶን አርጌያለሁ። እንቁላሉን ያረኩት ነጩን አልተጠቀምኩበትም፣ ቢጫውን ብቻ ነው የተጠቀምኩት ማለት ነው። እና እዚህ እንዳሳያችሁ ዘይቱን አለ ማለት ነው። ይሄ ያኛውም ካላችሁ በጣም አሪፍ ነው። ይሄ ስላለ ነው የተጠቀምኩት። ኮኮናት ዘይት ይሄ አለኝ ማለት ነው። ይሄንማ በቃ በጣም ነው የምወደው ይሄን ዘይት ማለት ነው። ሰማያዊውን ኮኮናቱን እንደዚሁ ራሱ በጣም ነው ሽታውን የምወደው የምቀባው። እንደዚህ ታጥቤ ራሱ እቀባዋለሁ ማለት ነው። ቀልቀል አድርጌ እቀባዋለሁኝ እና ከዘይት ጋር አድርጌ ማለት ነው። ይኸው እንደምታዩት አድርጌያለሁ። ሎሚ እንቁላሉ እንዳይሸትና ትንሽ ሽታ እንዳይኖረው ማለት ነው። በእርግጥ ቢታረጉት ሽታ ይኖረዋል ስትታጠቡ፣ ያው የምትታጠቡበት ቦታ ተውት አልኳችሁ እና እንትን ነው ለፎረፎር አሪፍ ነው ማለት ነው። እንደምታዩት እንደዚህ አስቀምጬ አሁን ቀላቅየዋለሁኝ ማለት ነው። አሁን መኪና አምጥቼ በመኪና እፈጨዋለሁ ማለት ነው። እና በጣም አሪፍ ነው፣ ተጠቀሙት፣ ትወዱታላችሁ። በተለይ ጸጉራችሁ ብዙ ለሆነ ማለት ነው። የኔ ጸጉሬ ሲጀመር ሉጫ ነው፣ ግን ስስም ነው ማለት ነው። ያን ያህል አይደለም። በዛ ላይ ውሃው በጣም ጨርሶታል፣ ለምን እንደሆነ አላውቅም። ይኸው እንደምታዩት እንደዚህ አዘጋጅቻ እየፈጨሁት ነው ማለት ነው። በጣም አሪፍ ነው። ውይ ስትቀቡት ጭንቅላታችሁ እንዴት ራስ እንደሚል ልነግራችሁ አልችልም ማለት ነው። የሆነ በቃ ቅቤ የተቀባችሁ ነው የሚመስለውና በጣም አሪፍ ነው። ቅዝቅዝ ሲላችሁ ወይኔ በስመ አብ እንዴት ደስ እንደሚል ማለት ነው። ይኸው እንደምታዩት በደንብ ፈጭቼዋለሁኝ ማለት ነው። እንደዚህ ድቅቅ ካደረጋችሁት ያኔ ጸጉራችሁ ስታበጥሩ አያስቸግራችሁም ማለት ነው። ደግሞ ወፈር ባለ በማበጠሪያ ብታበጥሩት አሪፍ ነው። ምክንያቱም በቀጫጭን ስናበጥር በጣም ነው ንቅልቅል አድርጎ የሚወስደው ማለት ነው። እኔ ሲጀመር አሁን ቀጭን ይሄ በጣም እንትን ያለው ማበጠሪያ ተጠቅሜ ራሱ አላቅም፣ ስንት አመት ሆነኝ ማለት ነው። በጣም ክፍተት ያለው ማበጠሪያ ነው የማበጥረው። እንደዚህ ቀባዋለሁ ቢያንስ ለአንድ ሰዓት ምናምን ወይም ለግማሽ ሰዓት፣ ሰዓት ካላችሁ ለግማሽ ሰዓት አቆይታችሁ መታጠብ ነው ማለት ነው። እና በጣም አሪፍ ነው፣ ትወዱታላችሁ፣ ሞክሩት። ብዙን ጊዜ በጣም እኔ እንጃ አላቅም ችላ የምንልበት አለና በዛን ሰዓት እንግዲህ ራሳችሁ ታውቃላችሁ ምን ያህል ፀጉራችሁ ሳትሰሩት ወይም የሆነ ዘይት ሳትጠቀሙ በዛ ላይ ራሳችሁን፣ እኔ አሁን ራሴን በጣም ያመኛል፣ የሆነ ነገር አድርጌበት ዘይት ምናምን ካላደረኩበት ጭንቅላቴ ከሙቀቱም የተነሳ እየደረቀ ነው መሰል በጣም ራሴን ያመኛልና ልታጠብ ስል በሳምንት አንዴ እንትን በምልበት ሰዓት ማለት ነው። ከሌለኝ እንኳን ይሄ ከሌለኝ ከዚህ በፊትም አሳይቻችኋለሁ። ይሄ ሙዝ፣ እንቁላል፣ አሁን እንቁላል መዳም ቤት አይጠፋም፣ ችግር የለውም። የወይራ ዘይት፣ ዘይት ያላችሁን ዘይት ሞቅ አድርጋችሁ ማለት ነው ትንሽዬ ቀብታችሁ፣ ለምሳሌ ምናልባት አንዳንዶቹ መዳሞች እንትን ያኔ አይፈልጉ ሊሆን ይችላል ሽታ ያለው ዘይት ምናምን ከሆነ፣ ግን ሽታ ከሌለው እንደዚህ ማታ ራሱ ተቀብታችሁት ፌስታል ነገር አድርጋችሁ ጧት ስትነሱ ብትታጠቡት በጣም አሪፍ ነው። አንደኛ ለፀጉራችሁ፣ ሁለተኛ ለራሳችሁም። የሆነ ጭንቅላታችን ድርቅ ካለ ምጥጥ ነው የሚያደርገው እንደሞክራችሁት ከሆነ ማለት ነውና በጣም አሪፍ ነው። በተለይ ራሳችሁን እንደሚያማችሁ ብዙን ጊዜ እናቶቻችን ራሳችን ሲያማቸው ጭንቅላታቸው ላይ ነበረ ቅቤ የሚያደርጉት እና በጣም አሪፍ መፍትሄ ነው ይሄ እንደዚህ ዘይት ምናምን በተለይ በቃ ምጥጥ ነው የሚያደርገው። እኔ በፊት በፊት፣ አሁን ደህና እንጂ እንደዚህ አይነት ነገር አልጠቀምም ነበር ፀጉሬ ላይ እና ከእህቶቼ አይቼ ነው ስጠቀም ዘይት ራሱ ሲያደርግበት በፊት ጭንቅላቴ እንዳለ ምጥጥ አድርጎ ነበር የሚወስደው ማለት ነው። አሁን ግን ሁሌ ሁሌ ስለምቀባው ደህና ሆነ ተመለሰ። Even ታጥቤ ራሱ የምቀባቸው ዘይቶች አሉ ማለት ነው እና ብዙ አይነት ዘይቶች አሉ እና እነሱን ቀላቅላችሁ ሞቅ አድርጋችሁ በትንሹ ቅብት አድርጋችሁ አበጥራችሁ ስትሰሩት ፀጉራችሁም አይጎዳም ማለት ነው። እና በጣም አሪፍ ነው፣ ተጠቀሙት። ብዙን ጊዜ እንግዲህ ጊዜ እንትን ትኩረት አናደርግም ማለት በተለይ በተለይ አሁን YouTube ላይ ነው ብዙን ጊዜ ጊዜያችን የምናሳልፈው፣ ሰዓት አጥተን ሳይሆን በቃ ነገ ነገ ወዲያ ነገ እንደዚህ እያልን፣ እኔ አሁን በግሌ እንደዚህ እያልኩኝ ይህን ሰሞን ፀጉሬን እንትን አላልኩትም እና ሳበጥረው በጣም ብዙ ነው የወጣው ማለት ነው። እና በጣም ብዙ ችግር አለው እንደዚህ ካልተንከባከብነው፣ ጊዜ ካልሰጠነው፣ እንደዚህ ዝም ብለን አስረን ያኔ ምንም ሳንሰራው ዝም ብለን አስይዘን የምንተኛ ከሆነ ምናምን ነገር በጣም ነው የሚነቃቀለው። በዛ ላይ ፊት ለፊቱ የሚበጣጠሰው እና በጣም መጥፎ ነው። እንደዚህ አድርገን ተቀብተን ከዛ እንደዚህ ተቀብተን ከጨረስን በኋላ ያለችንን ዘይት ትንሽ ሞቅ አድርገን ተቀብተን ከዛ ከሶስት ወይም ገና ውሃ ሳይደርቅ ማለት ነው። ውሃው ከደረቀ በዛ ላይ ይሰባበርብናል። ከሶስት ወይም ከአራት ወይም ቁጥርጥር እንደውም ቢሆን በጣም አሪፍ ነው። እንደዚህ አድርገን ሰርተን እንትን ብንል ፀጉራችን የማይጎዳ ማለት ነው። እና ተጠቀሙት ማለት ነው። በተለይ አቮካዶ ካላችሁ በጣም በጣም አሪፍ ነው፣ ልነግራችሁ አልችልም። ተጠቀሙት እላችኋለሁ። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት like፣ sub በማድረግ ቤተሰብ ሁኑ ማለት ነው። እንዲሁም የደወል ምልክቷን በመንካት ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።